የቴዎድሮስ ካሳሁን ከዚህ በኋላ የሚባል ዘራፊ አማራ እየገባ የውጭ ሀገር ነኝ ምናምን የሚል እየገባ ከተመለከተ፣ ገንዘብ ከዋጣ፣ $1000 እየከፈለ ከገባ እውነትም በክት ነው ማለት ነው። እውነትም ይሄ ለነፃነቱ አያስብ ማለት ነው። እውነትም ፕሮፌሰር አስራት እንዳሉት ሆዳም ነው ማለት ነው። እውነትም የተበተነና የሞተ የከሰረ ህዝብ ነው ማለት ነው። እውነትም አስመሳይ ነው ማለት ነው። አንድም ቀን ለአማራ ተናግሮ፣ ስለ አማራ ተናግሮ አያውቅም። አንድም ቀን አማራን ረድቶ አያውቅም። የአማራን ኪስ አጥቦ ግን ሌሎች ይረዳል፣ ራሱ ይከብርበታል። ስንቶቻችሁ ናችሁ ቴዎድሮስ ካሳሁን የጉራጌ ማህበረሰብ ማህበር ምክትል ፕሬዚዳንት መሆኑን የምታውቁ ስንቶቻችሁ ናችሁ? እሱ ግን ኢትዮጵያ ምን ይላል? የጉራጌ ነው የምልህ። ጉራጌ ክልል ለማድረግ ምክትሉ ፕሬዚዳንቱ ቴዎድሮስ ካሳሁን ይባላል። አይ አማራ ክልል መሆናቸውን እኔ ደግፌያለሁ፣ በፊትም ሰርቻለሁ። ግን ይሄ ኢትዮጵያዊ የተባለው በጉራጌነት ተወሽቆ የጉራጌ የክልል አስመላሽ ኮሚቴ ዋናው ማህበራቸው ምክትል ፕሬዚዳንት እሱ። ይሄን ነው እንግዲህ ኢትዮጵያዊ የምልህ። ዓመት ውስጥ አብይ አህመድ የሚል ዘፈን ሰምታችኋል ወይ? ሲቃወም ሰምታችኋል ወይ? ኦሮሞን ዘመዶች ሲቃወም ሰምተሃል ወይ? ተገንጣዩ ሻዕቢያ ወይም የኤርትራው ሻዕቢያ ከጉራ ኤርትራ ወደ ኢትዮጵያ ሄድን የሚሉትን አሁን ጉራጌን ከኦሮሞ ኦነግ በላይ መልምሎ የኢትዮጵያን ፖለቲካ ያምሳል፣ ይዘውራል፣ ይገላል፣ ያርዳል፣ ይጨፍራል። ይህን አማራ እንዲያውቅልን ነው ዛሬ የመጣሁት። ሁለተኛ ቴዎድሮስ ካሳሁን የተባለ ጉራ በፍጹም አማራን እንደማይወክል፣ ኢትዮጵያ እንደማይወክል፣ አስመሳይ ዘራፊ እንደሆነ ታውቆ የአማራ ሕዝብ እያለቀ እሱ ስለ ፍቅር ለማቀንቀን የሚመጣ የዘመኑ የስርዓቱ አስቀጣይ በመሆኑ ካገኛችሁት እንደውም በገማ እንቁላል ጀግና እስኪ ውጡ። እስኪ የለንደን ፋኖ አሁን ላይ አሁን የለንደን ፋኖ ገብተህ ኤምባሲ ፖስተር መለጠፍና ፖስተር መቅደድ አለብህ። ኦሮሞዎች፣ የለንደን አማራ ልጆች ፋኖዎች ቄስ አውጥቶ መለኩሴ አንተ በአማራ ላይ ደም መድማት ነው የሚለውን አይደለም። የለንደን ፋኖ የሚፈተነው አሁን ነው። ቴዎድሮስ ካሳሁን የሚባለውን በገማ እንቁላል በቲማቲም ማርች በሆነ ቲማቲም የለበሰውን ነጭ ሸሚዝ አሯሩጦ ከኤርፖርት የሚመልስ ወይም በፖሊስ ድብድብ ፈጥሮ የሚበትን የሳይበር ፋኖ ካለ ልናየው ነው። ዛሬ የመጣሁት የሳይበር ፋኖ፣ እኔ ፋኖ መሬት ላይ ነው ያለው፣ ያም አማራ ጫካ ውስጥ ነው ያለው። የነጻነት ታጋይ ነው፣ ጠመንጃ የያዘ ነው። ፋኖ ነኝ የሚለው፣ ባርኔጣ የሚያደርገው፣ ቲሸርት የሚሰራው፣ በፋኖ የሚሸልለው፣ የሚዘፍነው የሳይበር ፋኖ ነኝ ያለው የለንደን፣ በተለይ የለንደን አማራዎች መፈተኛችሁ ጊዜ የቴዎድሮስ ካሳሁን ኮንሰርት ነው። ቆርጠ ቁጭ አድርግልን፣ ልናየው ነው። ይህን የሳይበር ፋኖ እንግዲህ ቴዎድሮስ ካሳሁን ላይ ካልዘመቱና ካላፈረሱ ስራ አልሰሩ ማለት ነው። እነዚህ ለመታየትና ወይ ደግሞ ታውቀው ለመዝረፍ ወይ ደግሞ ነገ ለድርድር ለመግባት በአማራ ሕዝብ ሞገስን ለማግኘት በሄዱበት ሁሉ እንዲከበሩ የሚያደርጉት ነበር ማለት ነው። ቴዎድሮስን ካልተቃወሙት የለንደን የእንግሊዝ ፋኖዎች እንኳን የእንግሊዝ ጀርመን ውስጥ ያለው አማራ መጥቶ ቢዘፍን ካልተቃወመው፣ እንዲያው ትንሽ እንኳ ግርግር ካላሳዩ እውነትም እነዚህ አስመሳይና ለንደን ይሰማል። የሳይበር ፋኖ ነኝ አልከኝ፣ እየመጣል ነው ቴዎድሮስ ካሳሁን። አማራ ስለ ኢትዮጵያ፣ ስለ ነገስታት፣ ስለ አንድነት፣ ስለ ሰንደቁ የሚነግርለትን የሚዘፍንለትን ስለሚወድ የህዝብ እንቅስቃሴ ወይም ተቃውሞ ብልጭ ባለ ቁጥር ቴዎድሮስ ካሳሁን ይመጣና ለመታወቅ ውስጡ አረንጓዴ ውስጡ አረንጓዴ 17 መርፌ ይላል። አይ ጀግናው ዘፈነ ጀግናው ምንም ለውጥ ያመጣው ቴዎድሮስ ካሳሁን የነጻነት ታጋይ ከሆነ እስኪ የትኛውን ለውጥ ነው ያመጣው? እንደ business processing engineering BPR በ balance score card በ BSc መለካት አለበት። ሚዲያ ራሱ።
የእኛ ስራ ራሱ። እኛ ግን መዓት ለውጥ አምጥተናል። የሹልቃውን አደረጃጀት መና አድርጌዋለሁ። እስክንድርን መና አድርጌዋለሁ። ሐውልት አስቀይሬያለሁ። ጠመንጃውን ላይ አድርጌያለሁ። ኤርፖርት ስም አስቀይሬያለሁ። ፋኖ እንዲታጠቅ አድርጌያለሁ። ፋኖ እንዲፈራ አድርጌያለሁ። አማራ እንዲከበር አድርጌዋለሁ። ብዙ መረጃ ሰጥቼዋለሁ። በምሁራን የተሰበሰበ የጡረተኛ ዶክተርን በትኘዋለሁ። በሚዲያ ላይ ጡረተኞች የነበሩ ሚዲያ ተዘግቶባቸው ያልበተንኩት ነገር የለም። እኔ ስራ ሰርቻለሁ በአይን የሚታይ። እነዚህ ሰዎች ግን ለኳቸው። እስኪ መረጃ ቲቪ ላይ ዘመድኩን በቀለ ይናገር ነበር። ምን አመጣ ተብሎ ነው። ግርማ ካሳ ኦሮሞ ነው። አሁንም ሌላኛውን ኦሮሞ እየቀለብ ነው። ምን አመጡ? መረጃ ቲቪ ላይ ይናገሩ። በእውቀት ነው እኮ መነገር ያለበት። እንደ እናቱ አያሌው መንገሻ ያለው ግን ወጥቶ አይናገርበትም። እንዲሁም የፈረንሳይ መንግስት አግዶናል ብላችሁ ያባረሯቸዋቸው። እውቀት ያለው የወታደራዊ፣ የደህንነት፣ የፖለቲካ፣ የዓለምን ጂኦፖለቲክስ፣ ህወሓትን ፓንቷን ገልብጦ እንደ ጀነራል አሳምነው ጽጌ የሚያውቃትን አቶ አያሌው መንገሻን ግን አግላቸዋል። እንደውም አንዳንድ ጎንደር ውስጥ የተወለዱ የእረኛ ልጆች እንደነ ራስ ጎልድ ያለው እከካ ጥፍር ነቀለ ይላል። ምናልባት ሙጀሌ የበላውንና ጥፍረ መጥምጥ ይዞት የወለቀውን ያን ጥፍር ልታሳየኝ ትችላለህ። ከዚያ ውጭ ግን የምታሳየኝ አይመስለኝም። አሳምነው ጽጌን ጀግና ያለ፣ ተፈራ ማሞን ጀግና ያለ፣ የአማራይቱን ልጅ የመረጃ ባሩድን አያሌው መንገሻን እኮ የሚቃወም አለሌ እኮ ነው። አማራ አህያ እኮ የነፃነቱን ታጋይ ለእሱ ሲል የተሰደደለት ትግሬ በየቀኑ በጠመንጃ ለመምታት የሚያሳደውን አማራ ግን የት እንዳለ ያውቀው። አማራ ማለት ይሄ ነው። ጠላቶቹን ካባ ይሸልማል ያልኩ ለዚህ እኮ ነው። ሽመልስ ነፍጠኛ ሰብረኗል፣ ከኦሮሚያ ጠርገን እናወጣለን እያለ ለማ እኔ የታገልኩት ለኦሮሞ ሕዝብ ጥቅም ነው። Demography ይቀየራል ይቀየራሉ። የድሃን ቤት 100,000 ኮንዶሚኒየም የነጠቀን ወንበዴ ትግሉን አጨበርብሮ አሳስቶ ጠልፎ አሁን ኦነግን እየመራ ያለው ወንበዴ ካባ እኮ አምጥቶ የሚሸልም ጉደኛ ህዝብ ነው። አፄ ቴዎድሮስን ህዝቤን ከጋላ ወረራ ነፃ ወጣው ብሎ ነፃ ወጣውን ገሎ አትተባበሩት ብሎ የሃይማኖተኛው ምኒልክን የሚያነግስ፣ ኦሮሞን ያሰፈረው ምኒልክን የሚያነግስ እኮ ደንቆሮ ህዝብ ነው። በደንብ ነው የምነግርህ። እኔ ካልነገርኩ ልጅ ማንም አይነግርም። ንቃ፣ እንድትነቃ። አማራው ቴዎድሮስ ካሳሁን አስጎንብሶ በሸከሸከ ቁጥር ኦፕ ስትል ሴትዮዋ ንጉሱ ተረገዘ ጃ ያስተሰርያል የሚል አማራ ስታይ ታፍራል። ቴዎድሮስ እየለጠለጠ እንቁላል እንቁላል የመሰለ ልጅ ያፈራል፣ ዘሩን ያበዛል። የአማራ ልጆች ደግሞ ወለጋ ላይ ይጨፈጨፋሉ። እሱ አንድም ድምፅ አይሆንም። የእሱ ልጆች ግን ክትፎ እየበላ ያሳየናል። Baby shower ሲባል እኮ የሚያከብሩ አማራዎች አሉ። ጉራዎች እየቀሰቀሱ ጅሉ አማራ ማን ነው? የቴዎድሮስ ካሳሁን ሚስት baby shower ነው፣ ንጉሱ ሊወለድ ነው። አዝማሪስ በየትኛው ዘመን ነው የንጉስ አጫዋች እንጂ ንጉሱ ነው የሚያውቀው ብለን ስንጠይቅ የአማራ ዘረኞች ናቸው ይሉናል። እኔ ግን የአማራ ዘረኛምም አይደለሁም። እኔ ባይዘው እኔ ጉራጌ በሙሉ ረድቼ አውቃለሁ። ከሊቢያ መታሰር ከ11 ሰው ጀምሮ እስከ ታች በጣም የሚያሳዝኑ ጉራጌዎችን እኔ ረድቼ አውቃለሁ። እኔ እየተናገርኩ ያለው ስለ ጉራጌ ሕዝብ አይደለም። ጉራ የሚሉ በጉራጌ ሕዝብ የሚነግዱ ከኤርትራ ዘራችን ይመዘዛል ከጉራ የሚባል ቦታ መጣ የሚሉትን ነው እየቀጠቀጥኩና እያስረዳ ያለሁት። ንጉሱ ተወለደ ይላል አማራ። ጃ ያስተሰርያል። አዋጅ አዋጅ! ቴዎድሮስ ካሳሁን ዛሬ አስረግዞ አድሯልና ጃ ተጸንሶልናል፣ አሜን በሉ የሚል እኮ dread የሆነ ወንድ እኮ አይቻለሁ አማራ። እና ጉራው ራሱ እዚህ ጋር ደግሞ ጉራው ይሄን የውሸት ደግሞ እንደ ሴቶች የበግ ፀጉር ደግሞ መቀጠል ጀምሯል። ጉራ እንግዲህ ተመልከት፣ ባንቀልባ ከነሞር የወጣ የመጣ ሰው አባቱ በሎተሪ አዟሪነት እግሩ ከመጓዙ 24 ሰዓት ከመጓዙ አንጻር እግሩ እንደዞረ ሸፋፋ ልጅ አዲስ አበባ መጥቶ አሁን እዚያ ተወልዶ አጭበርብሮ ምናምን ምናምን መሬት ይገዛል ምናምን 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 በቃ ምናምን ተሞዳምሮ ፎቅ ሰርቷል። ቦሌ ስለተወለደ ብቻ የአራዳ ልጅ ነኝ የሚል እኮ ጉራ አለው። ጸጉሩን እንደ እንትን እንደ ራስተፋራያን አድርጎ አረቄ እኮ እዚህ ጋር ቮድካ ይዞ ቁጭ ብሎ በቲክቶክ እኮ የአራዳ ልጅ የሚባል ማለት እኮ እነሱ ናቸው። እንዲህ አይነት ውዳቂ የወጣበት ነው። እነዚህ እየቀለዱ ነው የሚኖሩት። ግብር አይከፍሉ፣ ለሀገር አይዋጉ። ሁልጊዜ ግን ስለላ ነው ስራቸው። ክስታኔውን፣ ወለኔውን፣ ሶዶውን ሙልጭ አድርገው ያጠፉ፣ የጉራጌ ክልልነት እንዳይመጣ አጥብቀው የሚሰሩ። የሚገርም ነው። ጉራዎች ጉራጌ ነን ብለው የጉራጌ ክልልነትን ይቃወማሉ። አይገርማችሁም? ብርሃኑ ነጋ አንደኛው ተቃዋሚ የጉራጌ ክልልነትን አይፈልገውም። ጉራ ነዋ፣ አገሩ ኤርትራ ነዋ። ምን አገባው እሱ? ኢትዮጵያን አፈራርሰው ትግሪ ትግርኛ የምትባለው መንግስት እስከምትሰራ መጠቀሚያ ነው። ቴዲ አፍሮ የተባለ ነጋዴ ከነጻነት ታጋዮች ጋር ለማወዳደር የመጡ ጉራዎች ያስገርሙኛልም ያስቁኛል። ለምሳሌ ቦምባርሌን አንስተዋል። ቦምባርሌ እኮ የነጻነት ታጋይ አይደለም ጎበዝ። ቦምባርሌ የጋንጃ ታጋይ ነው። ቦምባርሌ እኮ የነጻነት ታጋይ ሳይሆን የትልቅ መቀመጫ አድናቂ ታጋይ ነው። መቀመጫ አድናቂ ነው። ያመጣው ለውጥስ ምን አለ? ለጥቁር ሕዝብ ምን አመጣለት? ቴዲን የሚባል ነጋዴ ከቦምባርሌ ጋር ማወዳደር ራሱ ዛሬ ሲያወዳድሩ ነበረ እነ ዩሪ ታደሰ የተባሉ ጉራጌዎች። አየው መዘው ሲመጡ ጎጃምን ደግፈው ጎንደር እንዳይገናኝ ይሰራሉ። አየ ጉራጌ ግን እኮ ጎጃሜ አይደሉም፣ አማራም አይደሉም። ከነ ቤተ ዳኛቸው ጋር ነው የሚሰሩ። ነገ ደግሞ እንደ ዘመድኩን በቀለ አውርጄ ስጥለው ደግሞ ልትቃወም ትመጣለች። ዛሬ ግን በጎጃም አንቀልባ ዝለው ትዞራለች። ሀብታሙ በሻ መጥቶ ቦምባርሌ አለ። ቦምባርሌ እኮ ራሱ የነጻነት ታጋይ ነው። Stand for your right, stand up for your right ስላለ የነጻነት ታጋይ መስሎ ከሆነ ደንቆሮ ነው ሲባል ሰምቶ ነው። Stand up for your right ዓለም አቀፍ ዘፈን ለማድረግ ስለፈ እንደ ቴዲ ምልክ እንደሚለው ጅል ነህ እንዴ? የጋንጃ ታጋይ ነው። የትልቅ መቀመጫ ታጋይ ነው። ቦምባርሌ የፉፉ ታጋይ ነው። የአደንዛዥ እጽ ታጋይ ነው። ሌላው በተለይ ይሄ በአፋርና ሶማሌ ድንበር አካባቢ የሚኖሩ እና በአሩሲ አካባቢ የሚኖሩ አክራሪ እስላሞች አሉ። በዚህ አካባቢ የበቀሉ አረሞች አሉ፣ አክራሪ እስላሞች አሉ። አማራና ኦርቶዶክስን በተለይ ክርስቲያኑን አክርረው የሚጠሉ፣ ኦሮሞን ራሱ ክርስቲያን የሚጠሉ የሚገሉ፣ ግን እስካሁን መንግስትም ያላወቃቸው፣ መለስ ዜናዊ ግን እያወቃቸው ነበር። ራሱ የኦሮሞን ክርስቲያን ይጠላል። ብዙ ሰው ያልገባው ነገር ቢኖር ይኸው ነው። ኢትዮጵያ ውስጥ የአማራ ጥላቻን፣ የአማራ ከምድረገጽ መጥፋት፣ የኦርቶዶክስ መጥፋት፣ የእስላም ሀገር እናደርጋለን የሚሉ አንዳንድ እስላማዊ አገሮች ጋር የሚሰሩ ከጀዋር መሐመድ ጋር ጀምሮ የኦሮሞን ሕዝብ ግን የማይወክሉ ናቸው። ለምሳሌ ያን ወጣ በመታገት ዙሪያ እኮ ተነገረ እኮ፣ ወጥቶ ተናገረ እኮ። ጀዋር መሐመድ አለበት። ጀዋር መሐመድ አሁን ዘረኛ ይላል አማራው። ዘረኛ አይደለም፣ አክራሪ ኦሮሞ። በኢትዮጵያ ምድር ክርስቲያን የሚባል እንዲኖር ማየት አይፈልግም። ይሄ እንደ አብይ አህመድ ቀንቶት ስልጣን ቢይዝ ክርስቲያን የሚባል በኢትዮጵያ ውስጥ እንዲኖር አይፈልግም፣ ያጠፋዋል። ሜንጨኛ ነው። ከዚህ የዋህና ትልቅ ህብረተሰብ የወጡ እስላም አክራሪዎች አሉ ነው የምላቸው። እንደነ አቡበከር ሙስማ ያሉ እነዚህ በነገዳቸው ኦሮሞም ላይሆኑ ይችላሉ። ግን ኦሮሞነት category ው ምንድን ነው? እንደ ቡርቃ ዝምታ ብሎ አማራ ጡት ቆርጧል እንደሚያሳርደን ተስፋዬ ገብረአብ ገብረ እባብ እሱ አባገዳ ሆኗል። ኦሮሞነት ዝም ብሎ የሚሰጥ ነው። አማራና ትግሬነት ግን ዝም ብሎ አይሰጥም። By the way ትግሬነት ዝም ብሎ አይሰጥም በፍጹም። ትግሬ መሆን አይችልም። አማራ መሆን ማንም ሰው አይችልም። መምሰል ግን ይችላል። ልክ እንደ ጉራጌ፣ ልክ ኢትዮጵያዊ ነው ብሎ እንደሚያጨረብሩ አንዳንድ ኦሮሞ እንደ ኤርትራውያን መስሎ ግን ይገባል። አሁን የአማራን ትግል መለየት አልተቻለው። ሁሉም አማርኛ ስለሚችል፣ አማራ ደግሞ ቋንቋ አማርኛ ብቻ ስለሆነ ትርፍ ቋንቋ ስለሌለው አሁን ጠቅላላ ገብተውበታል። በአብዛኛውን ሚዲያ ላይ እኔን እየተቃወሙ የሚጮሁት ሁሉ ትግሬዎች ናቸው። ከፍ ሲሉ የኦሮሞ።